ልባም ሰው ብዬ የእግዚአብሔርን ቃል ቶሎ ቶሎ ብዬ እናገራለሁ። የምናገርበት የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ 25 ባለው ላይ ነው በመመርኮዝ የማነበው። መጀመሪያ አሁን እሱን ላንብብና ከዚያ በኋላ ወደ ኋላ ተመልሼ ከቁጥር 16 ጀምሬ አነባለሁ። ጌታችን ኢየሱስ ክርስቶስ ያስተማራቸው ትምህርቶች ናቸው። ይሄ የተራራው ስብከት እየተባለ የሚነገረው በጣም በጣም የአዲስ ኪዳንን አስተምህሮ ያስተዋወቀበት፣ ከብሉይ ኪዳን ጋር እንዴት ከብሉይ ኪዳን ወደ አዲሱ ኪዳን transition ማድረግ እንዳለባቸው ያስተማረበት፣ በጣም ደግሞ ይህን ትምህርት ያስተማረው ለደቀ መዛሙርቱ ነው። ወደ ተራራም ወጣ፣ የወደዳቸውን ወደ ራሱ ጠራ፣ አፉንም ከፈተ አስተማራቸው ያለበት ቦታ ነውና ያንን ከዛ መሀል የጌታ ኢየሱስ ክርስቶስ የጠቀሰውን አንድ ክፍል ተናግሬ እሱን እንደ ትምህርት አቀርባለሁ ዛሬ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ፣ ይህን ቃሌን የሚለው ይሄ የተራራው ስብከት ማለት ነው። ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል ይላል። ለዚህ ነው ልባም ሰው ብዬ መናገር የፈለግኩት። ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በአለትም ላይ ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ብሎ ይናገራል። ልባም ሰው፣ ሰነፍ ሰው እያለ ሁለት ሰዎች አስቀምጧል ጌታ። ይሄን ነው ጌታ በዚህ በማቴዎስ ወንጌል ምዕራፍ 7 ላይ ስለ ሁለት መንገዶች፣ ስለ ሁለት ዛፎች እና ስለ ሁለት ቤቶች ተናግሮ ነው የጨረሰው። ሁለት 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 እያደረገ ማለት ነው። ሁለት መንገዶች ምንድናቸው? ሰፊውና ጠባቡ መንገድ እያለ ከቁጥር 13 እስከ 14 የተናገረበት ነው። በሰፊው መንገድ ብትሄዱ ወደ ሞት ነው የሚወስዳችሁ፣ በጠባቡ መንገድ ብትሄዱ ግን ወደ ሕይወት ነው የሚወስዳችሁ ብሎ እንዴት ሕይወትን መጀመር እንዳለባቸው ያስተማረበት ነው። መንገድ ሕይወትን የምንጀምርበት ተምሳሌታዊ ንግግር ነው። ከዚያ ቀጥሎ ደግሞ ስለ ሁለት ዛፎች ነው የተናገረው። መልካም ዛፍ ክፉ ፍሬ አያፈራም፣ ክፉ ዛፍ ደግሞ መልካም ፍሬ አያፈራም። ስለዚህ መልካም ዛፍ ሁኑ፣ ክፉ ዛፍ አትሁኑ ብሎ ሲናገር ምንድን ነው የውላችሁ? በመንገድ ሕይወት ይጀመራል። የዛፍ ተምሳሌት ደግሞ ቆይታ ነው፣ process። ከጌታ ጋር በምንኖርበት ጊዜ ፍሬ ማፍራት እንዳለብን፣ የምናፈራውን ፍሬ መልካም ፍሬ መሆን እንዳለበት የሚናገርበት ክፍል ነው። መጨረሻ ላይ መጥቶ ደግሞ ስለ ሁለት ቤቶች የተናገረው፣ ስለ መቆማቸውና አወዳደቃቸው የተናገረው፣ ይሄ ደግሞ ሕይወትን እንዴት እንደምትጨርስ ለማሳየት ነው። ትጀምራለህ፣ ትቀጥላለህ፣ ትጨርሳለህ። ምንድነው መንገድ፣ ዛፍ፣ ቤት የሚባሉት እነዚህን implication ለመስጠት ነው የተሰጡት። ስለዚህ ቆመህ ነው የምትጨርሰው ወይስ ወድቀህ ነው የምትጨርሰው ነው ህይወትን። What is your end look like ነው። መጨረሻ ምንድን ነው የሚመስለው? ከነዚህ ሁለት ዛፍ ማን ነው ከነዚህ ሁለት ቤቶች መካከል የትኛውን ይመስላል? When you end up there፣ ስትጨርስ ምንድን ነው የሚመስለው? ቆመህ ነው የምትቀረው? ሺህ ጊዜ ቢገፋ፣ በህይወት ውስጥ የሚያጋጥሙ ነገሮች ቢገፉ፣ ቢፈራረቁብህ፣ ምንም ቢያደርጉ፣ ቢያወናብዱ፣ ሳትወናበድ ሳትንገዳገድ ጸንተህ የመጨረሻውን ቀን ትጠብቃለህ ወይስ እንደ ወደቀው ቤት በረባ ባረባው አቋምህን እየቀየርክ፣ በረባ ባረባው እየጠፋ ብቅ ጥልቅ እያልክ ትኖራለህ ነው ዋናው ነገር። ስትጨርስ እንዴት ነው የምትሆነው ነው። ወገኖቼ፣ እግዚአብሔር በእጃችን ላይ ያስቀመጠው ነገር መፈጸም አለበት። እኛን የከተተበት ሩጫ መፈጸም አለበት። It needs to end ወገኖቼ። Never መሀል ላይ ለሚቀር ምንም ሽልማት የለውም። ለተቋረጠ ነገር እግዚአብሔር award የለውም። ላልተፈጸመ ነገር እግዚአብሔር ምንም አይነት ሰርቲፊኬት የለውም። ምንም አይነት ሽልማት የለውም። በመሀል ለቆመ ነገር፣ ለሚቀጥል፣ ለሚያልቅ፣ በጽናት ለቆሙት ነገር እግዚአብሔር award ይሰጣል።
It will give you what, let me tell you. ይሄን ለማውሳት ነው። ህይወትን ጀምረነው ሊሆን ይችላል። በህይወት መንገድ ወደሚወስደው መንገድ ውስጥ ገብተን ጀምረነው ሊሆን ይችላል። ነገር ግን በዛፍ ተምሳሌት ሲታይ ህይወታችን ምን አይነት ፍሬ ያፈራ ነው። እሺ፣ ህይወታችን መልካም ፍሬም አፍርቶ ሊሆን ይችላል። ነገር ግን መጨረሻ ላይ ኢየሱስ ተመልሶ ሲመጣ ወገኖች ሆይ ህይወታችን ፈርሶ ይገኛል ወይስ ቆሞ ነው የሚገኘው? ይሄ ነው። ትላንትና ማታ እራት ስንበላ ወጥተን ነበር። ጂጂ ተመልሳ ስለምትሄድ እራት ልንጋብዛት ወጥተን ነበር እና እዛ እራት ላይ አንስቼ ነበር። ነገ የምሰብከው ስብከት እኔን ራሴ አስፈራርቶኛል ስላት ወዳጄ ብዬ ስናገር ለቤተሰብ እሷ ታዲያ የሚያስፈራራ ነገር ለምን ነው የምትሰብከን አለችኝ። መፍራት ስላለባችሁ አልኳት። መፍራት ስላለባችሁ። አይዟችሁ፣ አያስፈራራም። ይሄው ምኑ ያስፈራራል? ደስ አይልም? ደስ አይልም ወይ? ህይወትን ለመጀመር የምትታትሩ ሰዎች ሁለት መንገድ አለ። የኦሮምኛው መጽሐፍ ምንድን ነው የሚላችሁ? Karaan badiisaatti geessu boochoodha ይላል። ቦቾ ማለት እኮ በጣም bulky ማለት ነው። ሰፊ ነው። ማንም ሰው ዋጋ አይከፍልም እዛ መንገድ ላይ ለመሄድ። ቦቾ ማለት ይሄ እንዴት ብዬ እንደምገልጽ አላቅም። Very huge bulk የሆነ መንገድ ነው። ወደ ህይወት የሚወስደው መንገድ ግን ምን ያደርጋል? እዛች ህይወት ውስጥ ለመሄድ self discipline ያስፈልጋል። እንደፈለጉ መሆን አይቻልም። ምክንያቱም መንገዱ ምንድን ነው? ጠባብ ነው። እስቲ ጠባብ ነው በሉ ወገኖች። እኔ ያለሁበት መንገድ በሉ እስቲ ወገኖች፣ ጠባብ ነው። That's obvious። እንደፈለጉ እየሆኑ በህይወት ማትረፍ አይቻልም። እንደፈለክ እየተናገርክ፣ እንደፈለክ አቋም እየቀየርክ፣ እንደፈለክ እየተናገርክ የፍስሐ ሆይ አንተ በዚህ ህይወት አታተርፍበትም ነው የሚለኝ እኮ መንፈስ ቅዱስ። ስርዓት ያለው ህይወት መምራት አለብህ። Disciplined self awareness ያለበት disciplined life መምራት አለብህ ነው የሚለኝ ጌታ። ክብር ለኢየሱስ ይሁን። አሜን በሉ ወገኖች። Wow, wow! ይሄ በጣም disciplined የሆነው life ምንድን ነው? ኢየሱስ ሲያስተዋውቃቸው፣ በዚህ በተራራ ስብከት ሲያስተዋውቃቸው፣ ወደ ሴት ያየ ሁሉ ምን ያደርጋል? ያመነዝራል አላቸው። አይደለም practically ሄዶ አንድ አልጋ ላይ መተኛት አይደለም። አዲሱ ትምህርት ምን ይዞ መጣ? አንተ ወደ ሴት ያየ የተመኛት ያን ጊዜ በልቡ ከእሷ ጋር ምን አደረገ ይላል? አመነዘረ። መንገዱ ይሄንን ሁሉ ይከለክላል። ማየትን ሁሉ ይከለክላል። Wish ማድረግን ሁሉ ይከለክላል። ስለዚህ የመንገድ ወፍራም ሰፊ ነው እንዴ? ሰፊ ነው ወይ? አገር አዳሜ ሁሉ የሚያተርፍበት ነው አይደለም። በጣም ስርዓት ያላቸው ሰዎች ብቻ የሚያተርፉበት መንገድ ነው። ወደ አንድ ነገር ስትገቡ፣ ወደ ትዳር ስትገቡ፣ ወደ አገልግሎት ስትገቡ፣ ወደ ቤተ ክርስቲያን ስትገቡ፣ ወደ ህይወት ከጌታ ጋር ወደ ህይወት ስትገቡ ወገኖች ሆይ ትልቅ ዋጋ የሚያስከፍል ነገር እንዳለ ማሰብ በጣም ያስፈልጋል። ለምን ጫፌ ተነካ አይባልም። ጫፍ አይደለም፣ ውስጥ ገብቶ የሚቦጠቡጥ ነገር ያለበት ነው ይሄ መንገድ። ጫፍ አይደለም፣ ነፍሳችሁ በቃ እምባ በእምባ እስክትሆኑ ድረስ የሚያደርጋችሁ መንገድ አለ። That is the nature of the way. Nature ነው፣ የመንገዱ nature ነው። በቃ ምን ታደርጋላችሁ? አንድ ጊዜ አንድ ሰውዬ መጣና ይሄ ዳዊት የሚባል ነፍሱ ይውጣ እያለ አቧራ እየበተነ እየጮኸ እየተሳደበ መጣ። ዳዊት ንጉሥ ነው ያን ጊዜ አስቡ። እየተሳደበ ኡኡ እያለ ሲመጣ የእሱ bodyguard ኦች ደግሞ ሲጥ ሊያደርጉት ተነሱ። Stop አለ ዳዊት። መንገዱ ላይ ሊመጣ የሚችል ችግር ስለሆነ ምናልባት እግዚአብሔር ልኮት ይሆናል አለ። Can you imagine? ለእንደዚህ አይነት prophetic message open ነው ልባችን። እግዚአብሔር የላከው ሰው መቼም prophetic ነገር ነው እያደረገ ያለው። አዋራ ሲበትንም this is prophetic አለ ዳዊት እኮ። Could be God might be speaking to me through this situation አለ። ማን ነው በእንደዚህ አይነት humble situation ውስጥ እግዚአብሔር ይናገረኛል ብሎ የሚያምን ሰው ማን ነው? ማን? እኔ ከኔ ጀምሮ የለም። ኧረ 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 ነው የምንለው። ይሄ ሰውዬ አላበዛውም እንዴ? አፍንጫውን ብዬ ነው የማስተካክለው። የማያቆም ከሆነ ማን እንደሆንኩ አያውቅም። እኔ ለጌታ ብዬ ነው እንጂ ዝም ያልኩት።
በጠረባ ነው የማነሳው ቢፈልግ። ዳዊትስ ሲጥ ሊያደርገው ሄዱ። No, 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 don't touch him, don't interrupt this situation. God might be speaking to me through this humbling situation አለ። በጣም በሚያሳፍር፣ ሊያዋርድ በሚችል በዚህ ነገር ዳዊት ምን አለ? እግዚአብሔር ልኮት ይሆናል፣ እንዳትነኩት አለ። ሰውየው አዋራ ሲቦትን ቧ ቧ ቧ ቧ ሲያደርግ፣ እኔና እናንተ ቢሆን በተማርናት ካራቴ ጥርሱን አራግፈናል። ይሄኔ Why? That is the nature of the way. የመንገዱ nature ምንድን ነው? የመንገዱ nature humble ያደርጋችኋል። Humility ያስተምራችኋል። እኔ ከፓስተሮች group ጋር፣ ከብዙ ፓስተሮች group ጋር ቦሊንግ ለመጫወት ሄድን። እንደ እረፍት ቦሊንግ ለመጫወት። እኔ ቦሊንግ ተጫዋች ብዙ አንድ ሁለቴ በህይወቴ ውስጥ ከተጫወትኩ ነው። እና ተደርድረዋል ሁሉም። እኔ አንዴ ቦሊንግ ኳሱን ሳረግ ጠቅላላ እንትኑን ጣለ፣ ዜሮ። ኧረ ፓስተር ፊሽ አለ፣ ተጨበጨበ። ሌላ ከዚያ በኋላ ሁለተኛ ዙር ሲደርሰኝ ሄድኩ። ልክ ወረወርኩ ስል ተንሸራትቼ በጀርባዬ ተኛሁ፣ ወደቅኩ። ዋይ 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 አሉ ሌሎቹ፣ መጥተው አነሱኝ። ዋናው የ team leader ኡ መጣና ምን አለኝ በጆሮዬ፣ "ፓስተር ፊሽ, sometimes you never know how God wants to humble you" አለኝ። አንተ በእኛ ላይ እንጣጥ ብለህ ነበር፣ እግዚአብሔር እንዴት humble እንደሚያደርግ አታውቅም አለኝ። You never know እኮ፣ እውነቴን ነው። That's a message for me። እኔ ለነገሩ puffed up ሆኜ አልነበረም፣ ምክንያቱም ድንገት እንደሆነ አውቄያለሁ፣ በችሎታዬ እንዳልሆነ። ግን ስወድቅ መጣና እግዚአብሔር በምን አይነት መንገድ ትህትና እንደሚያስተምረን አታውቅም እኮ፣ ይቺን ተቀብለህ ሂድ አለኝ። መንገዱ ትህትና የምትማርባቸው ብዙ ተገዳዳሪ ነገሮች ያሉበት መንገድ ነው። ስለዚህ ብዙዎች አይሄዱባትም ነው ያለው ጌታ፣ አይደለም? ብዙ ሰው አይሄድባትም። ጭር ያለ ነው መንገዱ። Because it costs something. When you decide to walk on that way, very narrow way, it costs something. You pay something. Sacrifice ያደርጋችኋል፣ ዋጋ ያስከፍላል። ስለዚህ ሰዎች ሊሄዱባት አይደፍሩም አለ። ይሄ ጌታ ያመጣቸው ሁለት ሁለት ነገሮች የስንት ሰው ህይወት በጥብጠዋል ብዬ ጽፌያለሁ እዚህ ላይ ራሱ። ሁለት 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 አድርጎ መንገድ ሁለት፣ ዛፍ ሁለት፣ ቤት ሁለት፣ ሁሉ ሁለት ይወዳል። በቃ እውነት ሲል እንኳን እውነት እውነት ይላል እንጂ አንዴ ብቻ አይጠራውም። ሲጀመር እውነት፣ ሲያልቅም እውነት። ኢየሱስ ጌታ ነው። ጠላት እኮ በውሸት አይመጣም። መጀመሪያ እውነት ያሳይሻል፣ ፍጻሜውስ ውሸት። ኢየሱስስ ሲጀምርም እውነት፣ ሲያልቅም እውነት፣ አሁንም እውነት፣ ለዘላለምም እውነት። ኢየሱስ ጌታ ነው። ይሄ ሁለት ሁለት ነገሩ ነው የስንት ሰዎች ህይወት የበጠበጠው ብዬ ነው። አንዳንድ ቢያስቀምጥልን ጥሩ ነበር እኮ። በፊትህ ወደ ህይወትና ወደ ሞት የሚሄድ መንገድ አስቀምጫለሁ አላቸው እስራኤላውያን ገና ከግብፅ ሲወጡ፣ አይደለም እንዴ? እግዚአብሔርን ታተርፍ ዘንድ በህይወት ትኖር ዘንድ ወደ ህይወት የሚወስደውን መንገድ ምረጥ አላቸው። ምርጫ ነው። ምርጫችን የት እንደወሰደን እንዳለ እግዚአብሔር ያውቃል። የህይወት ፍሬያችን ምርጫችንን ይመስላል። ወገኖች፣ እባካችሁ በረባ ባልረባው ህይወታችሁን አታጉላሉት። የትም ብትሄዱ አይቀርላችሁም። Let me tell you፣ የትም ብትሄድ አይቀርልህም። ምክንያቱም መንገዱ እዛም አለ፣ አይደለም? መንገዱ እዛም አለ፣ የለም? አለ። የትም ብትሄድ አለልህ፣ ተዘርግቶ ታየዋለህ ስትሄድ። ደግሞ ያ መንገድ እንደፈለግክ የምትሄድበት አይደለም። የሆነ ጭንቀታም መንገድ ነው። ከባድ መንገድ ነው። Sacrifice የምታደርግበት መንገድ ነው። አንዳንዴ እንዲህ ወደ ጎን ካልሄድክ በስተቀር ፊት ለፊት አትሄድም። መገናኛ ሄድኩና እኔ አዲስ አበባ የነበርኩ ጊዜ መገናኛ አካባቢ እንደዚህ መሄድ ቀርቷል። እንደዚህ ነው የምትሄዱት። ሰው በዝቶ ማለት ነው እኮ መንገድ ላይ ራሱ በዚህ size የተከፈተ ክፍት ቦታ የለም። በዚች ቢገኝ ነው፣ በዚህ በቀጭኑ በኩል ትሄዳለች ሰው በዝቶ። እኔ መገናኛ ዓለም በሙሉ የተሰበሰበ ነው የሚመስለኝ። ስለዚህ ጌታ የጀመረው መጀመሪያ ወደ ህይወት ሁለት መንገዶች አሉ። ከሁለት መንገዶች አንዱን ምረጡ አለ። ቀጥሎ ደግሞ ስለ ዛፍ ሁለት ዛፎች አመጣ። አንዱ ዛፍ መልካም ዛፍ ነው፣ መልካም ፍሬ ያፈራል አለ። ሌላኛው ደግሞ ክፉ ዛፍ ነው፣ ክፉ ፍሬ ያፈራል አለ። ለምንድን ነው ጭንቅላታችንን የምታደክመው ጌታ ሆይ? ይህ ቃል ሳጠና ነው። ምን አለበት አንዱ በቃ በዚህ ሂድ ጠቅላላ ቢለንስ? አማራጭ እስካለ ድረስ ሰው እኮ በጤና አይኖርም። አይደለም እንዴ? አማራጭ እስካለ ድረስ ሰው በጤና አይኖርም። እግዚአብሔር ደግሞ የሰው መብት ያከብራል።
በግድ የምታደርገው ነገር የለም። እግዚአብሔር በውድ ነው የሚያደርገው። በውድ የሚያደርጉትን ብቻ ነው የሚፈልገው። ስለዚህ ዛፉ ደግሞ ክፉ ዛፍ መልካም ፍሬ አያፈራም። ክፉ ዛፍ እኮ ከሂደት ከቀናት በኋላ አይደለም ክፉ የሚሆነው፣ መጀመሪያውኑ ክፉ ነው። ዘሩ ሲጀምር ራሱ ብላሽ ነው። መልካም ዛፍ ደግሞ ክፉ ፍሬ የማያፈራው ለምንድን ነው? ከውስጡ የሚወጣው ማንኛውም ingredient ለመልካም ብቻ ስለሚሆን ነው። ከፍሬያቸው ታውቋቸዋላችሁ። ማንም ሰው ክፉ ዛፍ መልካም ፍሬ ሊያፈራ እንደማይቻለው ሁሉ ማንም በክፋት አሰራር ውስጥ ያለ ሰው በጎ ነገር ሊያመነጭ አይችልም። አንዳንድ ጊዜ ቤተ ክርስቲያን አካባቢ በጎ መልእክት የሌላቸው ሰዎች ታያላችሁ። ጤናማ አስተሳሰብ የሌላቸው ሰዎች ታያላችሁ። በ church እያሉ ማለት ነው። እኔ መቼ ነው እነገሌ ጥሩ ነገር የሚናገሩት እላለሁ። መቼ ነው እግዚአብሔር ይመስገን ጌታ ከኛ ጋር ነው፣ ክብር ለኢየሱስ ይሁን የሚሉ ሰዎች ነው የምንፈልገው እኛ። አሜን በሉ እስቲ። ማስፈራራት ሞልቷል፣ ግድ የላችሁ። ሰው ባይናገርም በድብቅ ማስፈራራቱ ቀጥሏል የጠላት። አንዳንድ ሰዎች አሉ። አንዳንድ ጊዜ እዚህ ቆሜ ሰብኬ እንኳን የሆነ መልእክቴ ዛሬ በደንብ የሰበክኩ አይመስለኝም እያልኩ ግምቴ ወርዶ ከዚህ ስወጣ የዛሬው ስብከት የሚሉኝ ተሰብኮ ማያቅም። እዛ አዲስ አበባማ አንዳንድ ጊዜ ምንድን ነው የሚሉኝ፣ እዛ ከተማ ወጣት ስለሆነ የማገለግለው የአመቱ ነው የዛሬው ይሉኛል። የአመቱ ገብርኤል፣ የአመቱ ምናምን እንደሚባለው ዛሬ ፓስተር የአመቱን ነው የሰበከው። በቃ እኔ ጥሩ ስሜት ሳይሰማኝ ማለት ነው። እንዲህ አይነት መልካም ነገር የሚወጣቸው ሰዎች ህይወታቸውን ወደፊት ይወስዱታል። ኢየሱስ ጌታ ነው። መጨረሻው ጉዳይ ነው የዛሬው ትምህርቴ ማለት ነው። የዛሬው ትምህርቴ እኔ እግዚአብሔር ይህንን ቃሌን ሰምቶ የሚያደርገውን ልባም ሰው ይህንን ይመስላል አለ። ልባም ሰው የሚል ርዕስ ሰጥቼዋለሁ መልእክቴን። ስለዚህ ልባም ሰው ትንሽ ልንገራችሁና እጨርሳለሁ። ኢየሱስ ጌታ ነው። የህይወት አጀማመር፣ አያያዝና አጨራረስ በጣም ጥንቃቄ ያሻዋል። አጀማመር መንገድ፣ አያያዝ ፍሬ፣ የዛፍ ፍሬ፣ አጨራረስ ቤት፣ ቆሞ የሚቀርና የሚፈርስ ቤት በጣም ጥንቃቄ ያሻዋል። ወገኖቼ፣ የጀመራችሁትን ህይወት በጥንቃቄ ያዙት። አሜን። በጥንቃቄ ያዙት። በነገር ሁሉ አስተያየት ለመስጠት አትጨነቁ። ይቅር። የእኛን አስተያየት ካጣ ይጥፋ ቢፈልግ፣ እኔ ዝም ብልስ? የህይወት አያያዝ ጥንቃቄ ይፈልጋል። አጨራረሱ ደግሞ በጣም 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 critical ነው። እግዚአብሔር ሁላችንን ይርዳን። እነዚህ የሁለት አማራጭ ነገሮች የብዙዎችን አጀማመር፣ አካሄድና አጨራረስ ወስነዋል። ስለዚህ የቱን እንምረጥ? የቱን እየመረጥን ነው የምንሄደው? ኢየሱስ በንግግሩ በትምህርቱ ነው ልባም ሰውን እያሳያቸው ያለው። በትምህርቱ በሚናገረው ሰው ልባም ሰውን በፊታቸው ሳለ፣ ያንን ሰው እንዲመኙት አድርጎ ማለት ነው። ሃሌሉያ አሜን። ልባም ሰው በሉ እስቲ። እኔ ሰነፍ አይደለሁም በሉ እስቲ። የእኔ ምድብ ከልባሞቹ ነው በሉ እስቲ። ወገኖች ሆይ፣ በራሳችሁ ላይ ተናገሩ፣ ግድ የላችሁም፣ ተናገሩ እስቲ። የእኔ ምድብ ከልባሞቹ ነው በሉ እስቲ። ኢየሱስ ጌታ ነው። ሰነፍ ሰው አለ፣ ያንን የእግዚአብሔርን ቃል ሰምቶ የማያደርገውን ሰነፍ ሰው አለ። He doesn't have a vision for his life አለ። ለህይወቱ vision የለውም፣ ለኑሮ vision የለውም። As if nothing had happened, as if nothing is gonna happen፣ ምንም ችግር የለም፣ አማን ነው አገሩ ብሎ ይኖራል። አገሩ ግን አማን አይደለም። ልባም ሰው አንደኛ ብዬ ያስቀመጥኩት ምንድን ነው? ቃሉን ሰምቶ የሚያደርግ ነው ልባም ሰው። Okay፣ ልባም ሰው ማለት የእግዚአብሔርን ቃል ሰምቶ የሚያደርግ ነው። ቁጥር 24፣ ምዕራፍ 7 ቁጥር 24 እንደዚህ ይላል። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ልባም ሰው ለመሆን መጀመሪያ የቃሉ ሰው መሆን ያስፈልጋል። ክብር ለጌታ ይሁን። የማን? የእግዚአብሔር ቃል ሰው፣ የእግዚአብሔር ቃል govern የሚያደርገው ሰው፣ የእግዚአብሔር ቃል የሚገዛው ሰው፣ ፈጽሞ ባህል፣ ሃይማኖት፣ tradition, none of this ሳይሆን የእግዚአብሔር እውነት ያለበት፣ የእግዚአብሔር አስተሳሰብ የተገለጠበት፣ የእግዚአብሔር ሐሳብ የተገለጠበት ቃል። ኢየሱስ ጌታ ነው። የሁላችንም ሕይወት በድርጊት የተጠመደ ነው ወገኖች፣ አይደለም? ቃሌን ሰምቶ የሚያደርገውን ነው ያለው።
አይደለም? እስቲ የራሳችን የሁላችንም ህይወት ይዩት። በድርጊት የተጠመደ ነው ህይወታችን። ከጠዋት እስከ ማታ የምናደርገው ነገር ብዙ ነው። አይመስላችሁም? ብዙ ነው። ነገር ግን እነሱ ሁሉ ወደ ልባምነት አይወስዱንም። ልባም የሚያደርገው ከጠዋት እስከ ማታ የምናደርገው ነገር አይደለም። የድርጊት ችግር የለብንም። እኛ የማድረግ የድርጊት ችግር የለብንም። እፊታችን ያገኘነውን እናደርጋለን፣ እናደርጋለን፣ ከጠዋት እስከ ማታ እናደርጋለን። የድርጊት ችግር የለብንም። ነገር ግን በምናደርገው ነገር ውስጥ መለኮታዊ መመሪያ አለ ወይ? የእግዚአብሔር ሐሳብ አለ ወይ? የእግዚአብሔር ቃል ማለት መለኮታዊ መመሪያ ማለት ነው። ለሰው ልጆች የተሰጠ manual ማለት ነው። እንዴት operate እንደሚያደርጉ እግዚአብሔር ያስቀመጠላቸው ሐሳብ ማለት ነው። መለኮታዊ መመሪያ የሌለበትን ድርጊት ሁሉ ሰውን ሁሉ ልፍስፍስ አድርጎታል። የእግዚአብሔርን ቃል ሰምቶ ለማድረግ አለመጨከን ልፍስፍስ አድርጎናል ወገኖቼ። በብዙ ፈተናዎች ፊት፣ በብዙ አቋማችንን በሚነኩ ጉዳዮች ፊት ደካሞች አድርጎናል። እግዚአብሔር ግን ወገኖቼ የጸና ልቦና ያላቸው ሰዎች እንድንሆን፣ ጠንካሮች እንድንሆን፣ ገዢ የሆነ ህይወት የሚመሩ ሰዎች እንድንሆን ቃሉን ሰጥቶናል። እግዚአብሔር ስሙ ይባረክ። አንድ ጊዜ አንድ ሴሚናር ላይ አንድ ሰውዬ ምን አለ? እግዚአብሔር ማለት እኮ መጽሐፍ ብቻ ሰጥቶ ጦር ሜዳ የሚልክ ነው አለ። መጽሐፍ ብቻ ይሰጥህና ጦር ሜዳ መሀል ይከትሃል አለ። ይሄ መጽሐፍ ይሄ ምንድን ነው? የመንፈስ ሰይፍ ነው ይላል። ሃሌሉያ። አታውቁም እንዴ? አታውቁም ወይ? የእግዚአብሔርን ቃል ልበሱት፣ እሱም የመንፈስ ሰይፍ ያዙ፣ እሱም የእግዚአብሔር ቃል ነው ይላል። ጦር ሜዳ መጽሐፍ ሰጥቶ ይልካል። እግዚአብሔር የሚገርም አምላክ ነው ብሎ ሲናገር ነበር። ነገር ግን የሄዱ ሁሉ በዚህ በያዙት መጽሐፍ ሲዋጉ ያሸንፋሉ። ክብር ለእግዚአብሔር ይሁን። አሜን። በመማር፣ በማጥናት ወይም በማንበብ ላይ ብቻ መወሰን የለብንም። በመማር፣ በማጥናት፣ በማንበብ ላይ ብቻ መወሰን የለብንም። ምን እናድርገው? ወደ ተግባር እንቀይረው። ያ ነው ህይወታችንን ወደሚቀጥለው ደረጃ የሚወስደው። ብዙ knowledge ማጠራቀም አይደለም። ብዙ Bible study ማካሄድ አይደለም። ብዙ ማንበብ፣ ብዙ ፖድካስቶችን መስማት፣ YouTube ላይ ስብከቶችን መስማት ብቻ በቂ አይደለም። You have to put it into practice. Okay? Practice, practical ማድረግ አለብን የሰማነውን፣ ያጠራቀምነውን እውነት። ምክንያቱም ጌታ ምን አለ መሰላችሁ? ቃሌን ሰምቶ ቃሌን የሚሰማውን አላለም፣ ሰምቶ የሚያደርገውን ነው ያለው። በተረዳው ነገር action የሚወስድ ማለት ነው። አሜን። የተማረውን ነገር በስራ ላይ በህይወቱ የሚገልጥ። ቃልም ስጋ ሆነ በሉ እስቲ፣ ድገሙ እስቲ አሁንም። ቃልም ስጋ ሆነ ይላል። ቃል አይታይም። በመጀመሪያ ቃል ነበረ። ይሄ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ወርዶ ቁጥር 14 ላይ ምን ይላል? ቃልም ስጋ ሆነ ይላል። ይሄ ቃል በሚታይበት በሚዳሰስበት ማንነት መጣ ማለት ነው። የተማርነው ነገር ይዳሰስ። አሜን በሉ። የተማርነው ነገር ይታይ። የተማርነው ነገር ሰዎች ይረዱት፣ ይዩት፣ ይዳስሱት፣ experience ያድርጉት። የተማርነው ነገር ስንታዘዝ በስጋችን ይገለጣል። ቃልም ስጋ ሆነ ማለት ይሄ ነው። ሃሌሉያ፣ ሃሌሉያ። ይገርማችኋል። እግዚአብሔር ልክ ለሙሴ ሲነግረው ሙሴ መጣና እስራኤላውያንን እንደዚህ አላቸው፣ እግዚአብሔር ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል። Okay፣ በደንብ አስቡ። ሙሴ የመጣው ምን ይዞ ነው? በትር ይዞ ነው የመጣው። ሁልጊዜ በሄደበት በእጅህ የያዝከው ምንድን ነው ይለዋል። በትር ነው። እግዚአብሔር ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል፣ እሱንም እግዚአብሔር ቃሉን በአፉ ያኖራል አለ። ይሄ ነቢይ ኢየሱስ ነው እኮ። አሜን በሉ እስቲ። ኢየሱስ እኮ በትር ይዞ አልመጣም፣ ክላሽ ይዞ አልመጣም፣ ምንም ይዞ አልመጣም። ስለዚህ ሰዎች ወደ እሱ ሲመጡ ቃልህን ላክ ብላቴናዬም ይፈወሳል ይላሉ። ይዘህ የመጣኸውን ላክ ነው።
እሱ ምን አለ? ዮሐንስ ወንጌል 17 ላይ የሰጠኸኝን ቃል ሰጥቻቸዋለሁ። ሃሌሉያ! የሰጠኸኝን ይዤ የመጣሁትን ቃል ለደቀ መዛሙርት ሰጥቻቸዋለሁ። That's it። እስቲ ቃል በሉ ወገኖቼ፣ የእግዚአብሔር ቃል በሉ ወገኖቼ፣ የተገለጠው የእግዚአብሔር ቃል በሉ ወገኖቼ። እሱን ሰምቶ የሚታዘዝ እሱ በእግዚአብሔር መንግስት ልባም ሰው ነው። No one can call him ሰነፍ ሰው ሊለው የሚችል የለም። አሁን በቤተ ክርስቲያን ያለነው የሚቀረን አንድ ትልቅ ጉዳይ አለ። በጣም ቃል እንሰማለን፣ እናነባለን። እኔ በግምት ልበል አይደል? እናነባለን፣ እንሰማለን፣ ብዙ እናደርጋለን። አንድ የቀረን ትልቅ ጉዳይ ምንድን ነው? የሰማነውን የተማርነውን መታዘዝ፣ በስራ ላይ ማዋል። አሜን በሉ እስቲ። ያን ጊዜ firm የጸና ትዳር ይኖረናል። ያን ጊዜ የጸና ህይወት ይኖረናል። ያን ጊዜ የጸናች ቤተ ክርስቲያን ትኖረናለች። ያን ጊዜ የጸና አገልግሎት ይኖረናል። ማንም እየተነሳ ቢረግመው የማይፈርስ ስብዕና እግዚአብሔር ይሰጠናል። አሜን በሉ እስቲ ወገኖች። ማንም ሰው ምንም ቢላችሁ don't worry about it፣ እናንተ ቃሉን ታዘዙ ብቻ። እንዴት እናንተን በሰው አፍ አሳልፎ ይሰጣል ጌታ? ማንም የፈለገውን ቢበል don't mind about that, just go obey his word። ቃሉን እንታዘዝ። ቃሌን ሰምቶ የሚታዘዘውን ልባም ሰው እነግራችኋለሁ፣ አሳያችኋለሁ አለ ጌታ። ወደዚያ ልባምነት እግዚአብሔር በዚህ ማለዳ Fullness of Christ ን እየጠራ ነው። አሜን። ወደዚህ ልባምነት እየተጠራን ነው ያለነው። በዚህ በ DMV ውስጥ ልባም church፣ ልባም ሰዎች የሚነሱባት ቤት እንዲሆን ይፈልጋል ጌታ። ባካችሁ ዋጋ ቢያስከፍለንም እንኳን የእግዚአብሔርን ቃል ሰምተን እንታዘዝ፣ ሰምተን እናድርግ። አደርጋለሁ በሉ እስቲ ወገኖቼ፣ አደርጋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። ቃልህን ላክ ብላቴናዬም ይፈወሳል ብሎ ተናገረ ያ ሰውዬ። ለዚህ ነው ሰዎች ጸንተው በአንድ ቁም ነገር ውስጥ የማይቆዩት። ለምንድን ነው? ይሄንን ቃል ሰምተው የመታዘዝ ችግር ስላለ ነው። በ high level የምታዩቸው ሰዎች በአንድ ነገር ውስጥ ጸንተው አይቆሙም። They keep changing their mind, keep changing። አንዳንድ ጊዜ ሰዎች፣ ቅርብ ጊዜ ኢትዮጵያ ውስጥ፣ የምስክርነት ልንገራችሁ። ኢትዮጵያ ውስጥ ሳገለግል በጣም ትልቅ ጉባኤ ላይ ነው። በጣም ትልቅ ስብሰባ ነው። እዛ ላይ ተጋበዝኩ ለመስበክ። ከዚያ ፓስተሩን አንድ ዘማሪ ያገኘውና እባክህ እገሌን ጋብዘው መጥቶ፣ እኔ ደግሞ ድሮ ኢትዮጵያ ውስጥ እያለሁ በጣም እሳት የሚነድበት ዘማሪ ነው። አብረን ዞረን አገልግለናል። ጋብዘው አልኩት። ማን አልከኝ? ስሙ እንደዚህ ሰምቼም አላውቅም። ግድ የለህም፣ መስማት የለብህም፣ ጋብዘው አልኩት። ከዛ ስልኩን ሰጠሁት፣ ስሙንም ነገርኩት። ከዛ ደወለለት። ሲደውልለት ሰውየው የሚያናግርበት መንገድ ይሄንን ፓስተር አስደንግጦታል። ምን ፈለክ አለኝ አለ። ኧረ እኔ ፓስተር ፍስሐ ማን ነው? ኧረ እኔ ፕሮግራም ልጋብዝ ብዬ ነው። ማነህ አንተ? ከየት የመጣ ነህ? ሲያስደነግጠኝ በቃ ከዚህ ሰው የምገላገለው ስምህን ስጠራ ነው ብዬ ፓስተር ፍስሐ ነው የሰጠኝ አልኩ። ኦ አለ። ከዛ ምን አለ? ከዚያ በኋላ ስልኩን ዘጋና ወደ እኔ ደውሎ በእውነት ፓስተር ይሄ ሰውዬ ባያገለግለን ይሻላል አለኝ። ለምን አልኩ። እንዴ ላብ በላብ አረገኝ እኮ፣ ምን አረግኩት? እኔ እኮ አገልግሎት ልጋብዘው ነው። ከዚያ በኋላ መጣ ያ ሰው እንደምንም እንግዲህ የኔ ደግሞ ወዳጄ ነው። በጣም መንገድ ላይ አግኝቼው ነው። እኔ ከስንት ዓመት በኋላ መንገድ ላይ መኪና ስነዳ ቆሞ አገኘሁት። በቃ በደስታ ፈነጠስኩ እና ከዛ እዚህ እዚህ ቦታ አገልግሎት ስላለኝ አብረን እናገልግል ብዬ ነግሬዋለሁ። ከዛ መጣና ከመምጣቱ በፊት ይሄ ፓስተር ምን ይለኛል? እኔ ይሄ ሰውዬ በደንብ ጎበዝ ዘማሪ ነው ብዬ ነግሬዋለሁ። ታዲያ ለምንድን ነው እዚህ ከተማ ውስጥም ሆነ የትም ስሙን ያልሰማሁት? እንዲህ ጎበዝ ዘማሪ ከሆነ አለኝ። ታውቃለህ አለኝ። ይገርማችኋል። ታውቃለህ ይሄ ጠባዩ ሳይሆን አይደለም አይቀርም ቀብሮት ያስቀረው አለኝ። ወገኖች ሆይ ጠባይ ብዙ ሰዎችን ቀብሯቸዋል። ጸጋቸው እሳት የላሰ ሆኖ እያለ ታምናላችሁ። ያ ሰውዬ ከኔ ጋር አገለገለ የዛ እሁድ ጠዋት። Oh my gosh! በዚህ ሰውዬ የሚገለጠው ጸጋ ነቀነቀው አካባቢ ሰው ሁሉ። አሁን ምን አለ ፓስተር? እኔ ደከመኝ፣ የእሱን ስልክ ማቀበል ብቻ ሆነ ስራዬ አለ። እነሱ ደግሞ ከባድ ሚዲያ አላቸው፣ እዛ ላይ ለቀውታል። ያም ይፈልገዋል፣ ያም ይፈልገዋል፣ ይደውሉለታል። ምን ይላል፣ ምን ይላል? ምንድን ነው መሰለ፣ ይሄ ጠባዩ ነው ይሄን ሰውዬ የቀበረው። ጠባይ ገደል ይከታል ሰውን። ባካችሁ ዝም እንበል እስቲ፣ ዝም እንበል። ምን አለ ብንሰደብ? ምን አለ በቃ የፈለገ ቢሆን ለምን አንታገስም? ምን እንሰራለን ሰፈር መሃል? ሰፈር መሃል የእግዚአብሔር ስራ የለም። ይገርማችኋል። እግዚአብሔር መስመር ይዞ እየሰራ ነው ያለው። አርፈህ ተቀመጥ እዛ፣ እግዚአብሔር ይጠቀምብሃል ያን ጊዜ። Let me tell you፣ ስንት ጸጋ አሁን ስራህን እነዚህ መጎልጎሎን ስንት ሰው አመጣው፣ ሰባኪውን ምኑንም አምጥቼ ወደ መድረክ እያመጣዋቸው፣ እንዴ ይህ ሰውዬ የት ነበር እስካሁን? ለካ ሲታይ ምንድን ነው የሰወራቸው? ጠባያቸው። ግን ምሬት በምሬት እኔ ማንም አያስታውስ፣ እባክህ ፍስሐዬ አለኝ ያ ዘማሪ፣ አውጣኝ ከዚህ ሀገር ከመሞቴ በፊት አለኝ። እኔ ከዚህ ሀገር ማውጣት አንተን አልችልም፣ አንደኛ። ሁለተኛ ደግሞ አትሞትም። የምትሞተው ራስህን ስትገድል ነው። ራስህን አትግደል አንተ አልኩት። ከዛ ቁጭ፣ እሱ በእድሜ ከኔ በላይ ከፍ ያለ ነው፣ በጸጋውም በምኑም የገዘፈ ሰው ነው። ቁጭ አድርጌ ግን ይኸውልህ ወንድሜ እንዲህ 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 ነው። ሰው ስልክ ሲደውል be nice, try to be nice። እምቢ ማለት እንኳን ብትፈልግ say it nice way። ምን ፈለግ አይባልም፣ ሰው አይባልም። አዲስ አበባ ታውቃላችሁ፣ እንደዚህ አይነት ቃላቶች በሰፊው ነው የሚከፋፈሉት። ይከፋፈላል። በቃ ሰው ግድ የለም፣ ምን ፈለግ ይላችኋል። ሬስቶራንት ገብታችሁ ራሱ ምን ፈለግ ይላችኋል መጥቶ። አይባልም። ጸጋችንን እግዚአብሔር ማውጣት አለበት የለበትም? ንገሩኝ። አለበት። ይመጣል ቀኑ ግን ይገርማችኋል። ጊዜው ይመጣል። ግድ የላችሁም፣ ጊዜው ይመጣል። ማንም እንኳን ሊቆምብህ ፊት በመንገድ ላይ ሊቆም ቢፈልግ እግዚአብሔር ዞር ያደርገዋል፣ ይወጣል። እኛ ግን ጠባይ ሸጋ ሰዎች እንሆን። ጌታ ሁላችንንም ይርዳን። አሜን። እግዚአብሔር ሁላችንንም ይርዳን። ሰዎች በአንድ ነገር ውስጥ ጸንተው የማይቆዩት ለምንድን ነው? ይህን የእግዚአብሔርን ቃል ሰምተው በሕይወታቸው በሙላት ስለማያንቀሳቅሱት ነው። በረባ ባረባው፣ በረባ ባረባው ሞት ይመኛሉ። እኔ እግዚአብሔር እንዲገለኝ ጸልይልኝ የሚለኝ ብዙ ሰው አለ እኮ። ምን ጸሎት ያስፈልገዋል? ቀላል ነው አይደለም እንዴ? ልንገራችሁ መንገዱን ያስፈልጋል። ሎዌስ አለ እዚህ ላይ፣ ሎዌስ የሚባል ብዙ ነገር ይሸጣል እዛ። ያዕቆብ 1 ላንብብ እስቲ። እየተስማማችሁ ነው ግን ትምህርቴ ነው ወይስ? ያዕቆብ ምዕራፍ 1 ላይ ሄጄ አነባለሁ እስቲ ከቁጥር 22 እስከ 25። እንደዚህ የሚል ቃል አለ። ቃሉን የምታደርጉ ሁኑ እንጂ፣ እስቲ በሉ ሁላችሁ ከፍ አድርጉ እስቲ ድምጻችሁን። ይሄ commandment ነው እኮ። አሁን የእግዚአብሔርን ቃል ስታነቡ ትእዛዛዊ ቃላቶች አሉ። ትእዛዝ ነው። አሁን ይሄ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ብዙ በመስማት ብቻ ራሳችሁን አታታሉ ማለቱ እኮ ነው። ብዙ በመስማት ብቻ ራሳችሁን አታታሉ፣ ቃሉን የምታደርጉ ሁኑ እንጂ። ቃሉን የሚሰማ የማያደርገው ቢኖር፣ okay፣ የሚሰማና የማያደርገው ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ምን ማለት ነው? ቃሉን የሚያደርግ ማለት ነው። ስራን የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል። ቃሉን የሚሰማና የሚያደርግ ሰው በስራው የተባረከ ይሆናል። የሚሰራው ስራ እንኳን የተከናወነ ይሆናል። የበረከት ህይወት ይመራል። እኔ በቃ big deal ነው ይሄ፣ ያልሰማችሁት እውነት ነው ብዬ አይደለም መናገር የፈለግኩት። በጣም ብዙ አስተምህሮዎች አሉ ወገኖች። እነዚህ basic የሆኑ ነገሮች ግን መልህቃችን ናቸው። የህይወታችን መልህቅ ናቸው። ከጌታ ጋር ያቆዩናል። ገብቷችኋል አይደለም? ፈጥኖ ከዚህ ማደሪያዬ አለ ጴጥሮስ ሲናገር፣ ፈጥኖ ከዚህ ማደሪያዬ እንደምለይ ስላወቅኩ ብሎ በአንዳንድ ነገሮች ላነቃችሁ ፈለግኩ ይላል። ጴጥሮስ ከመሄዱ በፊት በአንዳንድ ከዚህ በፊት በተናገራቸው ጉዳዮች ሊያነቃቸው ፈለገ። መነቃቃት አለብን። ቃሉን የምታደርጉ ሁኑ እንጂ የምትሰሙ ብቻ አትሁኑ። Especially እዚህ church በጣም ብዙ ቃል እንሰማለን። ታውቃላችሁ፣ በጣም እግዚአብሔር ባርኮን እዚህ ቆሞ የሚናገሩ ሰዎች ፍንትው ያለ ስነ ስርዓት ያለው ቃል የሚናገሩ ወገኖች ናቸው። ቃሉን ግን መስማት ብቻ ሳይሆን ማድረግ፣ መታዘዝ ደግሞ ወደሚቀጥለው level ይወስደናል። ህይወታችንን ወደሚቀጥለው level ይወስደዋል። ኑሯችንን፣ ቢዝነሳችንን፣ ትዳራችንን፣ አገልግሎታችንን it takes to the next level ወገኖቼ። ጌታ ስሙ የተባረከ ይሁን። ሁለተኛ ልባም ሰው አለ ጌታ። በዚህ ቁጥር 25 ላይ ደግሞ ቀጥሎ ይናገራል። ቁጥር 25 ላይ እንደዚህ የሚል ዝናብም ምንድን ነው? ቁጥር 24 ላይ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰው ይመስላል። Okay፣ መሰረት ያለው ህይወት የሚመራ ነው ልባም ሰው። መሰረት ያለው የማይነቃነቅ ማንነት ይዞ የሚሄድ ሰው ነው። በአለት ላይም ስለተመሰረተ ይላል። Okay፣ ሉቃስ ላይ ሄዳችሁ ስታነቡት በአለት ላይም ስለተመሰረተ፣ መሰረት አለው፣ የቆመበት ground አለው። ይሄ ልባም የሚባለው ሰውዬ የቆመበት ground አለው። ይሄ አለት ኢየሱስ ነው። ይሄ አለት Christ፣ እግዚአብሔር ለሰው ልጆች ሁሉ መቆሚያ ያደረገው አለት ነው። It's our foundation ወገኖቼ፣ የእምነታችን foundation ነው። የህይወታችን foundation is Christ። ክብር ለእግዚአብሔር ይሁን። ማንም በዚህ መሰረት ላይ እንዴት እንደሚያንጽ ይጠንቀቅ ይላል ጳውሎስ። መሰረቱ ማን ነው ይላል? ክርስቶስ ነው። የህይወታችን መሰረት ታዲያ የሚሰራው በእግዚአብሔር ቃል ነው። ቃሌን ሰምቶ የሚታዘዘው እሱ ቤቱን በአለት ላይ የመሰረተ ሰው ይመስላል። Foundation ያለው ነው። ታዩታላችሁ ሁልጊዜ የዚህ ሀገር ቤቶች ታውቃላችሁ። ቤት ስትገዙ inspection ስታስደርጉ ምናምን ምናምን ስታስደርጉ ብዙ ታሪክ ነው የምታዳም። መቼ ነው የተሰራው? በአብዛኛው በ1960ዎቹ 50ዎቹ የተሰሩ ናቸው። እስከ አሁን ድረስ አጊጠው ቆመዋል። እዚህ Mount Vernon የጆርጅ ዋሽንግተን መኖሪያ ነበር ተብሎ እንደ ሙዚየም የሚታየው ሄዳችሁ እንደሆነ አላውቅም። በዚህ በ Parkway፣ GW Parkway ስትሄዱ የመጨረሻው የጆርጅ ዋሽንግተን palace ቤተ መንግስት የነበረ እስከ አሁን ቆሞ ሰው ሁሉ ሄዶ ምን ያደርገዋል? ቱሪስት እየመጣ ይጎበኘዋል። ውስጥ የመግባት እድል አግኝቻለሁ እኔ። In 17 something ነው የተሰራው። በ17 ምናምን ጊዜ የተሰራ እስካሁን ድረስ ቆሟል። Why? በአለት ላይ ስላቆሙት ነው። Rock, bedrock ላይ ነው ያቆሙት። ኢየሱስ ለዘላለም ጌታ ነው። ምንድን ነው የቆምንበት የተመሰረትንበት? አሁን ዛሬ ጠዋት ጌታን ለማምለክ እዚህ በመጣችሁበት ሰዓት ህይወታችሁን ምን ላይ ነው የምታዩት? ቤታችሁ፣ ኑሯችሁ ምን ላይ ቆሞ ነው ያለው? Shaky ground ነው ወይስ በዚህ rock ላይ ነው የቆመው? ጥቂት ነገር የሚበቃቸው ሰዎች የምንሆነው የቆምንበት መሰረት shaky ስለሆነ ነው ወገኖች። ወደ መሰረቱ እንጠጋ። አሜን በሉ እስቲ። መሰረታችሁን አትልቀቁ። አሜን። መሰረታችሁን አትልቀቁ። Stay there፣ እዚያው እንቆይ። ምክንያቱም ፍጻሜያችንን የሚያሳምረው መሰረታችን ነውና። የዚህ ሰው የህይወቱ መሰረት የእግዚአብሔርን ቃል ሰምቶ መታዘዝ ነው። በዚህ ጌታ የተናገረው ሰውዬ የህይወቱ መሰረት ሰምቶ መታዘዝ ነው አለ ጌታ። ቃሌን ሰምቶ የሚታዘዘው ማን እንደሚመስል ነግራችኋለሁ አለ። ይሄ ቃል ሰምቶ የሚታዘዝ ሰው ህይወቱ መሰረት ምንድን ነው? ሰምቶ መታዘዝ ነው። አሜን።
እስቲ ሰምቶ መታዘዝ በሉ። ሰምቶ መታዘዝ በሉ። እኛ ጌታን ተቀብለን ይገርማችኋል፣ ያኔ በደርግ ጊዜ ነው። አንዲት ሰው አንድ Bible study እንቀመጣለን በየቦታው፣ ያው ምቹ አይደለም። የሆነች ነገር ብልጭ ካለች፣ በምናጠናው Bible study ውስጥ አንድ ነገር ብልጭ ካለ፣ አቤት አቤት አቤት፣ የእሷ ጉዳይ የማታመጣው ጸሎት ርዕስ የለም፣ የማታመጣው ጥንቃቄ የለም። በዚያ ውስጥ ነው የምንጠባበቀው። ከተማው በሙሉ ደግሞ በአንዴ ነው የሚዳረሰው ያ እውነት። አንዱ ለሌላው ይነግራል። በተነጋገርነው ነገር ውስጥ ደግሞ የመኖር ትልቅ ኃላፊነት ይሰማናል። For some reason ትልቅ ኃላፊነት፣ ማንም አስተማሪዎች አላስተማሩንም። ያን ጊዜ አስተማሪም ብዙ የለም። ግን በተረዳነው እውነት ውስጥ የመኖር ትልቅ challenge። እኔ ነፍሴ ልትወጣ ትደርሳለች። ትላንትና ስለ ፍቅር ተምሬ ዛሬ ትንሽ እንኳን ሰው ላይ ክፉ ነገር ከተናገርኩ እያለቀስኩ ነው የምውለው። ጌታ ሆይ ቃልህን አልታዘዝኩምና ብዬ። አሁን እዛ ኢትዮጵያ mentor ማድረጋቸው የአንድ church መሪዎች አሉ። እነሱን train አረጋቸዋለሁ እና ወደ vacation ሄደን ነበር። እኛ ይህን ሰሞን vacation ቆይተን ነው የመጣነው። ጌታ ስሙ ይባረክ። ሳልነግራችሁ አለፍኩ። እንዲያው አንድ ትልቅ የምስራች፣ vacation ሄደናል። መርትል ቢች የሚባል የሳሚ ቤተሰብ ያው ከኋላ እኮ ጀንተል ብለው ቁጭ ብለዋል። ከ vacation የመጣ የሚመስሉት እነሱ ናቸው፣ እኛ አይደለንም። የሳሚ ቤተሰብ ለመጀመሪያ ጊዜ ከቤተሰቡ ጋር እኛም vacation ሄድን። ብዙ ጊዜ ስንሄድ እሱ ብቻ ነው ከኛ ጋር የሚሄደውና ጨዋታችንም ሁሉ ገደብ ነበረው። አሁን በዚህ ዓመት ቅልጥ አድርገን ተጫወትን፣ ምንም ሰበብ የለም ብለን። ኢየሱስ ጌታ ነው። እግዚአብሔር ይመስገን። ታምናላችሁ? ግን እዚህ ሀገር በየዓመቱ vacation እንሄዳለን። እንደዚህኛው vacation ግን ደስ ብሎኝ አያውቅም። በጣም ነው ደስ ብሎኝ የመጣሁት። እነ ኢሳያስም እነ ገኒም ከኛ ጋር ነበሩ። ጥሩ የጨዋታ ጊዜ ነበረን እና እዛ ስለ ሄድኩኝ እነዚህ mentor የማደርጋቸውን ሰዎች አላገኘዋቸውም ለአንድ ሳምንት ምናምን ማለት ነው። ከዛ በፊት ግን ስለ ሶስት ነገሮች እያስተማርኳቸው ነበር። ወንድማማችነት፣ restoration፣ ይሄ multiplication ያለ common የሆነ በእኛ ኔትወርክ ውስጥ የሚሰጥ ትምህርት እሰጥ ነበር እዛና ስለ ወንድማማችነት አስተምሬ ነበር። የሚጀምረው አገልግሎት ከወንድማማችነት ነው። ወንድማማች ሳንሆን ብዙ አብሮ ሰራተኛ መሆን አንችልም። ስለዚህ pay attention to brotherhood ብዬ ነግሬያቸው ነበር። Brotherhood ን ለማጥፋት ጠላት በጣም ሴራ ያሴራል። በጣም ካልተጠነቀቅን በስተቀር artificial ይሆናል አገልግሎታችን። ያን ጊዜ ግን መያያዝ ያስፈልጋል። Brotherhood ማለት ደግሞ አብሮ መጸለይ፣ አብሮ ቃል ማጥናት ብቻ አይደለም፣ አብሮ ምግብ መብላት፣ አብሮ መጫወትም አለበት አልኳቸው። እና ትላንትና እንደ አጋጣሚ text ጻፍኩላቸው። አሁን መጥቻለሁ፣ እንግዲህ ከሰኞ ጀምሮ እንጀምራለን ትምህርታችንን discussion ኣችንን ብዬ የ Viber group የቴሌግራም group አዘጋጅተን እዛ ላይ አስቀመጥኩ። ከዚያ ሁሉም በአንድ ጊዜ ደወሉ ወደዚህ በስልክ። ምንድን ነው ደግሞ ጀመራችሁ ምናምን፣ እንዴ በስማም እንኳን መጣ ድምፅን መስማታችን አሉ። እና ዛሬ እንዳውም አሉ እንዴት ያለ ቀን መሰለ፣ ዛሬው በተማርነው ትምህርት መሰረት ሁላችንም ጥብስ ቤት ሄደን ጥብስ ስንበላ ዋልን እና ስንጫወት ዋልን አሉ። ይሄ ነው ቃል ሰምቶ መታዘዝ ማለት አልኳቸው። በጥብስም ቢሆን መታዘዝ ጥሩ ነው አይደለም እንዴ? ዝም ከማለት ድራ አሉ። በቃ ወይ ጉዴ! ደግሞ አንድ ፓስተሩን ወስጄ የጋበዝኩበት ቤት አለ። እዛ አንተ ወሰድከኝ ቦታ ነው የወሰድኳቸዋል። እና በጣም የሚገርም ነገር አሁን በ church ኣችን በእኛ መካከል ያለ ነገር ልነግርህ ከምችለው በላይ ህይወት በህይወት ነው አለኝ። በጣም ደስ የሚል ነገር እያሳለፍን ነው ያለነው። በጣም ደክሞኝ ተስፋ ቆርጬ ነበር፣ ግን አሁን እግዚአብሔር ፊቱን ወደ እኛ እየመለሰ ነው። ለምንድን ነው መሰላችሁ ይህን ምስክርነት የሚሰጠው? ሰምተው ስለታዘዙ እኮ ነው። That's simple. As simple as that. Listen and obey God. That's it. ምንድን ነው ወንድማማች፣ technical አታድርጉት፣ artificial አታድርጉት። Be real። የሚያስቆጣ ነገር ካለ ተቆጣ። በልብ ይዘህ ቂም ይዘህ አትመላለስ ነው የምላቸው። እኔ እንደዚህ አይነት ጸባይ አለኝ። ለዚህ ነው ሰው የማይበረክትልኝ። ለምን የሆነ በቂም እዚህ ይዤ ያልኩ ሳየው ደግሞ እንደዚህ ይፈልጋል ሰው። በቃ ቁርጣችሁን እወቁ። እኔ እንደዚህ አይነት ሰው አይደለሁም። ስሜቴ ከመጣ ወዲያው ፊት ለፊት አስቀምጬ ከዛ በኋላ የለም በሰላም መኖር ነው የኢየሱስ ጸባይ። ስሙ የተባረከ ይሁን።
ቂም ይዞ ይህችን ሰውዬ ባልሰራላት እያለ አይኖርም ጌታ። ክብር ለኢየሱስ ይሁን። ልክ ያልሆነ ነገር ልክ አይደለም፣ የሆነ ነገር ሆነዋል። That's it። እና የሚገርማችሁ ነገር ቃሉን technical አታድርጉት። ወንድማማችነትን በደንብ ተያያዙ። በደንብ አብራችሁ ተነጋገሩ። አንድ ሰው ሲስት ስታይ ዝም አትበል። ብረት ብረትን ምን ያደርገዋል? ይስለዋል። እንዲሁ ሰው በባልንጀራው ዘንድ ይሳላል ይላል እግዚአብሔር ቃል። ትልቅ ስራ ላይ ናችሁ። Church ኣችሁ አዲስ አበባን impact እያደረገ ነው። Don't joke፣ joke አታድርጉ። Forceful። Oh my gosh፣ ምን አለኝ ጭራሽ ፓስተሩ ዋናው፣ አሁን እኮ እየተነጋገርነው ያለነው ርዕስ ተቀይሯል አለ። እንዴት ነው? ስንት ይሆን ደሞዙ? ይሄ ሰው የዚሁ ቁጭ ብሎ ደሞዝ ተከፍሎት እንዲያገለግል እንፈልጋለን። እኔን እኮ ነው። አይ አትችሉም፣ የኔን ደሞዝ መክፈል ግድ የላችሁም አልኳቸው። ምክንያቱም እድሜያቸው ከኔ በታች በጣም ልጆች ናቸው እነሱ። ስለዚህ እንደ አባትም አድርገው ነው የሚሰሙኝ። እንደናንተ እኩዮቼ ሆነው resist አያደርጉም የምናገረው እነሱ ልጆች ስለሆኑ በቃ። እና ወገኖቼ ህይወትን፣ ማህበራችንን፣ ህብረታችንን፣ ቤተ ክርስቲያናችንን እጅግ to the greatest extent impact የሚያደርገው የእግዚአብሔርን ቃል ሰምቶ መታዘዝ ነው። አሜን። ለዚች ቤተ ክርስቲያን መሰረቷ ምን መሆን አለበት? የእግዚአብሔርን ቃል ሰምቶ መታዘዝ። አሜን። ቃሉ የሚሰራባት ቤተ ክርስቲያን፣ ቃሉን አምነው የሚታዘዙ ቅዱሳን ያሉበት ቤት፣ የማይቀልዱ ሰዎች ያሉበት ቤት፣ ስለ ህይወት፣ ስለ ቅድስና፣ ስለ ፍቅር ዋጋ የሚከፍሉ ሰዎች ያሉበት ቤት። እኔ አገልጋይ ነኝ እንጂ እኮ አራተኛ ስላሴ አይደለሁም። Okay, perfection ከኔ expect አታድርጉ። I can make some mistake, a lot of mistakes በምሰራበት ሰዓት ማለት ብዙ mistake ኦች ልሰራ እችላለሁ። ግን እኔ የሰራሁት mistake ሁልጊዜ offend የሚያደርጋችሁ ከሆነ we cannot live together፣ አብረን መኖር አንችልም። ምክንያቱም እናንተ mistake ስትሰሩ እኔ ስለምታገስ የእኔንም መታገስ ግዴታችሁ ነው። Okay, ገብቷችኋል ወይ? እርስ በርሳችሁ በወንድማማች መዋደድ ተዋደዱ ይላል። አይደለም እንዴ? የወንድማማች መዋደድ እኮ አይደለም ፍስሐ? እነዛ ወንድሞችን እህቶችን ሰብስበህ ቅዳሜ ማታ ማታ ሁሌ Bible ያስጠናቸዋል። ሺህ ችግር ቢነሳም አያቆምም፣ ይቀጥላል፣ ያስጠናቸዋል። ለምን? ወንድሞቹ እህቶቹ ናቸው። ምንም አይለያቸውም። አይደለም ተሜ? ምንም አይለያችሁም አይደለም? አልተለያችሁም እስከ ዛሬ እኔ እስከማውቀው። እኔ እንኳን ካወቅኳችሁ ስንት ዓመት። Why? ወንድማማች ፍቅር ከባድ ፍቅር ነው። መጽሐፍ ቅዱስ ያንን ነው የተጠቀመው። በወንድማማች መዋደድ እርስ በርሳችሁ ተዋደዱ አለ። ይሄ ቃል ሰምቶ መታዘዝ ደግሞ ግድ ነው። Okay, correction ያስፈልጋል። አንድ ሰው ሲሳሳት correct ታደርጉታላችሁ። ከዚህ በፊት እኮ አንድ ነገር ነግሬያችኋለሁ። እዚህ ውጭ ለጥፈናል፣ መናገር አቁመናል ብለን። ግድ የላችሁም አትፍሩ፣ መናገር አቁመናል ብለን በትልቁ ለጥፈናል። በቃ ምክንያቱም መናገር ስንት ሰው እያሳጣን ነው ያለው። You cannot correct people today because it's a fake, it's not brotherly love። ገብቷችኋል? ያለንበት brotherly love አይደለም። Correction ማድረግ አትችሉም። You die if you do it። እንዴት አንድ ትልቅ ቤት ለምሳሌ ፍስሐና ወዳጄ የመሰረቱት ቤት አለ። እዛ ቤት ውስጥ እነ ጂጂ እነዚህ ሁሉ ይኖራሉ። የሚኖሩት የእኛን correction ተቀብለው ነው አይደለም እንዴ? ተቀብለው ነው የሚኖሩት። ሺህ ጊዜ ቢያድጉ አሁን እሷ ራሷን ችላ ነው የምትኖረው። ምን እኛ ቤት ስትገባ ግን በእኛ ቤት ስርዓት ነው የምትኖረው። ውጭ ማምሸት እንኳ ስትፈልግ አስፈቅዳ ነው የምትሄደው። እኛ አስፈቅጂ ስላልናት አይደለም፣ ስለምታውቀው ቤቱ የኛ ስለሆነ። እቺ ትንሿ እንኳን ታንገራግራለች። አንዳንድ "This is my house" እላታለሁ። "No, it's not your house, this is my house" ትላለች። My house ለማለት የየወሩን mortgage መክፈል ያስፈልጋል። አይደለም? አይደለም እንዴ? እንጂ በወኔ ብቻ አይሆንም። ወገኖቼ እስቲ እግዚአብሔር ይርዳን። አሜን በሉ እስቲ። ቃሉን ሰምቶ የሚታዘዝ bedrock foundation ላይ ይቆማል። አሜን። እዚያ ላይ ይቆማል። ራእያችን እዛ ላይ ይቆማል። ትዳራችን እዛ ላይ ይቆማል። ህይወታችን እዚያ ላይ ይቆማል። No one can shake it። Shake አያደርገውም ምንም። የመጨረሻው ሀሳቤ በዚህ በልባም ሰው ሀሳብ ዙሪያ የመጨረሻው ሀሳቤ ማንኛውንም አይነት ፈተና ያልፋል። አሜን በሉ እስቲ። ልባም ሰው ማንኛውንም አይነት pressure፣ challenge፣ hardship ያልፋል። አይደለም ዳኒ? Yeah, ማንኛውም አይነት hardship እኮ የማይነቀንቅህ የእግዚአብሔርን ቃል ሰምተህ ስለምትታዘዝ። That's it።
ምንም ቢመጣ። ለምንድን ነው? የእያንዳንዳችሁን ህይወት ስለማውቅ ነው የምታልፉባቸውን ጣጣዎች። ሙና ለምንድን ነው የቆመችው እቺ እህት? የእግዚአብሔርን ቃል ሰምታ ስለምትታዘዝ ነው። ያጋጠማት ከባድ ፈተና ነው እንደምናውቀው። ያለፈችበት pressure ቀላል አልነበረም። But she's still happy with God because of obedience to his word. Shake አድርጎ ከቅዱሳን ጉባኤ ነጥሎ አልወሰዳትም። ከያዘችው አገልግሎት እንኳን አልነቀነቃትም። ተመልሳ መጥታ ጀመረችው። ኃይለኛ ንፋስ የለም ብሎ መኖር ነው ሞኝነት። ምንም አያጋጥመኝም ብሎ መኖር ነው ሞኝነት። ብዙ ነገር አለ በህይወት ውስጥ። በትዳራችን ውስጥ እንኳን ጠላት የሚወረውረው ቦምብ ቀላል አይምሰላችሁ። እሱም ቦምብ ለማምከን በጣም የጸና ሰው፣ ችግርን፣ ፈተናን መቋቋም የሚችል ሰው ያስፈልጋል። ከባድ ዝናብ ዘነበ አለ ጌታ። አይደለም እንዴ? ከባድ ዝናብ ዘነበ፣ ጎርፍም መታው፣ ኃይለኛ ንፋስም ገፋው። ነገር ግን ምን አልሆነም? አልወደቀም አለ። Because አጥልቆ ቆፍሮ አለቱ ላይ መስርቷልና አለ። ምንም አይነት ነገር እንዳይነቀንቃችሁ፣ ቤታችሁን እንዳያፈርስ ከፈለጋችሁ you just go obey the word of your Lord, your master. That's it. That's the only way. ምንም ሌላ ቴክኒክ የለውም። የእግዚአብሔር ዓለም እኔ ደስ የሚለኝ ቴክኒክ አይበዛውም። ቴክኒክ ይሄ ዓለም ላይ የምታዩት ይሄ fake ቴክኒክ የለም እግዚአብሔር ጋር። Listen to the word and obey. That's it. አሜን። ይሄ ንፋስ የማይነቀንቀው አይነት ህይወት ልባም ሰው ነው። ቃሌን ሰምቶ የሚያደርገውን እሱን ሰውዬ ልባም ሰው እለዋለሁ፣ ህይወቱ ደግሞ በምንም አይነት ፈተና አይወድቅም አለ። በምንም አይነት ፈተና ከአገልግሎቱ አይነቀልም። ብዙ ሰዎች፣ አንድ ጊዜ ስለ መንፈሳዊ ውጊያ ሳስተምር ፔንስልቬንያ እያለሁ የ blessing ፈተና ብዬ አስተምሬ ነበር። የ blessing ፈተና በደንብ situate አድርገው ራሳቸውን church ውስጥ ገብተው እያገለገሉ ራሳቸውን ሰጥተው በዛ vision ውስጥ ትልቅ role እየተጫወቱ እያሉ ጠላት በፈተና አይደለም የሚመጣባቸው፣ አንዳንዴ በ blessing ይመጣል። አሁን ከሚሰሩት ስራ የተሻለ ስራ ሌላ ቦታ ያገኝላቸዋል። ለምንድን ነው? ከዚህ unplug ሊያደርጋቸው እኮ ነው፣ ሊነቅላቸው እኮ ነው ከ situate ካደረጉበት ቦታ። እዚያ ስራውን ፍለጋ ሲሄዱ ምድረ በዳ ውስጥ ዱብ ከተተከሉበት አገልግሎት ተነቅለው። ይሄ የ blessing ፈተና ስለሆነ የ blessing ፈተና ወደ እኔ እንዳይመጣ ብሎ መዋጋት ያስፈልጋል ብያለሁ። ብዙ ሰዎች ተነስተው አልሄዱም። ስራ አገኘው፣ እንደዚህ አገኘው፣ እንደዚህ ሆነ፣ በቃ ስራ ስላገኘው አገልግሎት ማቆም አለብኝ፣ እንደዚህ ነው፣ እንደዚያ ነው፣ ተራ ወሬ ያወራሉ። That is demonic attack. Learn ወገኖቼ፣ ተማሩ። ጉዳያችሁን ከማንም ጋር አታገናኙ፣ ከጌታ ጋር አድርጉ። Please፣ ከጌታ ጋር አድርጉ። እሱ ነው የላካችሁ። አሜን በሉ። ምንም እንኳ ከኛ ጋር ብታገለግሉ፣ ምንም እንኳ ከኛ ጋር ብትነካኩ፣ የምታገለግሉት ግን የሰራዊትን ጌታ እግዚአብሔርን ነው። ደሞዝ የሚከፍላችሁ ፍስሐ አይደለም፣ እግዚአብሔር ነው የሚከፍላችሁ። የዛለት በህዝብ፣ በዓለም ህዝብ ፊት፣ በአደባባይ ፊት ስማችሁ የተጠራ አክሊል የሚሰጣችሁ ፍስሐ ነው እና እኔም ከእናንተ ጋር ነው ተሰልፌ የምቆመው። የሚሰጠን ለሁላችንም የሰራዊት አምላክ እግዚአብሔር ነው። እሱ ለሚሰጠው ሽልማት መስራት ያለብን ለሱ ነው። በረባ ባልረባው ሀሳባችሁ አይወናበድ። ምንም አይነት ፈተና ቢያጋጥማችሁ ጸንታችሁ ቁሙ። ጠላት ከቦታችሁ ሊነቅላችሁ የማይወስደው እርምጃ የለም። እኔን ዛሬ ጠዋት እንኳ ሳወራ የነበረው ከእሷ ጋር አውቃለሁ፣ አልነግራችሁም። እኔን እንኳን ከዚህ ለመንቀል የማያደርገው ጥረት የለም። ብዙ እንዳስብ፣ ብዙ እንድመክር፣ በቃኝ፣ እኔ አሁን ከዚህ በኋላ ይሄ ነገር በቃኝ የምልባቸው ብዙ ጊዜያቶች አሉ። ያ በቃኝ ግን የእግዚአብሔር ሀሳብ አይመስለኝም። ከጠላት በሚደርስብኝ ድብደባ የተነሳ ነው ያንን የማስበው። ነገር ግን ወገኖች ሆይ፣ እኛ የእግዚአብሔርን ቃል ሰምተን ከታዘዝን ምንም አይነቀንቀንም። አሜን በሉ እስቲ። ከቤታችሁ ምንም አይነቀንቃችሁ። እግዚአብሔር ከሰጣችሁ ትዳር፣ ከሰጣችሁ በረከት ማንም አይነቀንቃችሁ። እግዚአብሔር ከሰጣችሁ ጥሪ ማንም አይነቀንቃችሁም። እግዚአብሔር ከሰጣችሁ ቤተ ክርስቲያን ማንም አይነቀንቃችሁም። ዝናብ ዘነበ፣ ጎርፍም መታው አለ እኮ፣ መታው አለ እኮ ጌታ ሲናገር።
የጎርፍ ምት በቀደም እኛ እዛ ocean ውስጥ ገብተን ocean ኑ ከኋላ wave መጥቶ ሳላውቅ እንደዚህ ዞሬ ልጅቷን እያየው ጀርባዬን እንዳለ ቷ ሲያደርገኝ በአፍጢሜ ነው የደፋኝ። እዛ ጋር እንደሱ አይነት ምት ነው የሚመታቸው እኮ። ነገር ግን ምን አለ ጌታ? እንደዚህ አይነት wave እንኳን ቢመታው አልወደቀም። ሃሌሉያ! እስቲ አልወድቅም በሉ ወገኖች። እስቲ እንቆማለን ተነስተን። ጌታ ስሙ የተባረከ ይሁን።